በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁልጊዜው ሚዲያችን like ና comment ታደርጉ ዘንድ በትህትና እየጠየቅን በዛሬው መርሃ ግብራችን የቅዱስ ነአኩቶ ለአብን የሕይወት ታሪክ እንዲህ እናቀርብላችኋለን። ትከታተሉን ዘንድ በቅዱስ ነአኩቶ ለአብ አምላክ ስም እንጠይቃለን። ቅዱስ ነአኩቶ ለአብ አባቱ ቅዱስ ገብረ ማርያም ሐርበይ የቅዱስ ላሊበላ ታላቅ ወንድም፣ እናቱ ቅድስት መርኬዛ ናቸው። አባቱ ቅዱስ ገብረ ማርያም ሐርበይ ያርህበዊ ቡግና ደብረ ሮሃ ጉርጉር ተራራ በስሙ ቅዱስ ሐርበይ ከሚባለው ሀገር ከአባቱ ከዛን ስዩም ቀጥሎ መንግስቱን ተቀብሎ ደብረ ሮሃ ላይ ነግሶ ከኢትዮጵያ ጋር የአፍሪካ አህጉራትን ጭምር ሲያስተዳድር የነበረ ንጉሠ ነገሥት ነው። ቅዱስ ገብረ ማርያም በ1116 ነግሶ በ1156 መንግስቱን ለትንሽ ወንድሙ ለቅዱስ ላሊበላ አስረክቦ ዓለምን ንቆ መንኖ በአክሱም ዙሪያ ባሉት ገዳማት 18 ዓመት ከሰው ተለይቶ በብሕትውና ተቀምጦ ሳለ ከጸሎቱ ብዛት ከብሕትውናው ጽናት የተነሳ እግዚአብሔር አምላክ ወዳጄ ገብረ ማርያም እያለ ዕለት ዕለት ያነጋግረው ጀመረ። በመነንና መንግስቱን ለቆ 18 ዓመት በሆነው ጊዜ ይህንን ቅዱስ ዘር ቅዱስ ነአኩቶ ለአብ ከእርሱ ማኅፀን የተቀረጸ በሌላ የማይተካ መሆኑንና ነገዱ ከመላእክት ጋር ነው ሲል ነግሮት ሳለ ቅዱስ ገብርኤል ተልኮ ቅዱስ ገብረ ማርያምን ሂድና ከባለቤትህ ከቅድስት መርኬዛ ተገናኝተህ ይህንን ቅዱስ ዘር ተክተህ እጠራሃለሁ፣ የዕድሜህ ፍጻሜ ከዚህ በኋላ ነው በማለት እግዚአብሔር አምላክ አዝዞሃል ብሎ ነገረው። በዚህ ጊዜ ቅዱስ ገብረ ማርያም እንዴትስ ይሆንልኛል ባለ ጊዜ ሁለተኛ እግዚአብሔር መልሶ ይህን ቃል ነገረው። ቅዱስ ገብረ ማርያም ባለቤቴ ቅድስት መርኬዛ ትኖር ይሆን? ብትኖርስ እንዴት ሆኖ ይሆንላታል? በሚል ቃል እግዚአብሔር አምላኩን መለሰለት። እግዚአብሔርም ይህ ቅዱስ ዘር ከአንተና ከባለቤትህ ከመርኬዛ በቀር ከሌላ መገኘት አይችልም በማለት ከነገረው በኋላ ቀብርህ ከአባቶች ጋር ከቦታህ ነው፣ ክብርህም ከጻድቃን ከዘመዶችህ ጋር ነው። ቦታህ ኢየሩሳሌም ሰማያዊት፣ መቃብርህ ጎለጎልታን ትሁንልህ። የረገጣት ሁሉ ከኃጢአቱ የሚነጻባት ትሁን። ሌላም ሌላም ብዙ ቃል ኪዳን ከሰጠው በተጨማሪ ሌሎችም ቅዱሳን ጻድቃን በጊዜ መሞታቸው ነው ቃል ኪዳን የሰጠኋቸው። አንተ ግን አስቀድሜ ከዕለት ሞትህ በፊት ነው የሰጠውህ፣ ከዚህ በኋላ 2 ዓመት ዕድሜ አለህ በሚል ቃል የማይታበል ቃሉን አስተላለፈለት። ከዚህ በኋላ ቅዱስ ገብረ ማርያም ማህርበይ ግድ ሆነበት። ከነበረበት ገዳም ለቆ መጥቶ ሀገሩ ቡግና ደብረ ሮሃ ደረሰና በ1174 ዓመተ ምህረት መጋቢት 29 ቀን ይህንን ቅዱስ ተካ። ቅዱስ ገብረ ማርያም ከዚህ በኋላ ከዚሁ በደብረ ሮሃ ተራራ ከቦታው ላይ ከሰው ተለይቶ ተቀመጠ። ከዚህ አለ ብሎ የሚያውቅ አንድም ሰው የለም። ልጁ ቅዱስ ነአኩቶ ለአብ በ9 ወር ከ5 ቀን በ1175 ታኅሳስ 29 ቀን ተወለደ። ቅዱስ ገብረ ማርያም በ1176 መጋቢት 16 ቀን ከሀገሩ በገባ በሁለተኛ ዓመት የልጁን መልክ ሳያየው እግዚአብሔር አምላኩ እንደነገረው አረፈም። ቅዱስ ነአኩቶ ለአብ ታኅሳስ 29 ቀን በ1175 ተወልዶ ሳለ አስቀድሞ ቅዱስ ነአኩቶ ለአብ ሲጸነስ የእግዚአብሔር መልአክ መጥቶ ለቅዱስ ላሊበላ እንዲህ ብሎታል። ወንድምህ ገብረ ማርያም ልጅ ተክቷል፣ ያንተ ልጅ ተብሎ ይጠራል፣ ተቀብለህ አሳድገህ በመንግስትህ እግር ይተካል ሲለው ወንድሜ ገብረ ማርያም ከምድር በላይ ኑሮ ነው ወይ አለው። አልሞተም፣ ደግ ዘር ተክቶ ከሰው ተለያይቶ ነው ያለው፣ አታየውም ብሎ ነገረው። ከዚህ በኋላ በነገረው በ9 ወር ከ5 ቀን ታኅሳስ 29 ቀን ከላይ እንደገለጽኩት 1175 ቅዱስ ነአኩቶ ለአብ ሲወለድ ቅዱስ ላሊበላ ቤተ ማርያም ሲያስቀድስ በመጨረሻ ዲያቆኑ ነአኩቶ ለአብ ለእግዚአብሔር ቅድሳት ነሲአነ ብሎ ሲያዜም ሲጸንስ የነገረው መልአክ መጥቶ ለቅዱስ ላሊበላ ያ የነገርኩህ የወንድም ልጅ ደግ ዘር አሁን ተወለደ፣ ስሙም ነአቶ ተለአብ ብለህ እንድትጠራው ብሎ መልአኩ ቅዱስ ሚካኤል ነገረው። ከዚህ በኋላ ቅዱስ ላሊበላ ይህንን መልካም ዜና ከሰማ በኋላ ወታደር ልኮ ሕፃኑንና እናቱን ቅድስት መርኬዛን ይዛችኋቸው ኑ ብሎ አዘዘ። የተላኩት መልእክተኞች ቅዱስ ካርበይ ደብረ ሮሃ ደርሰው ቅድስት መርኬዛን ተነሽ እንሂድ፣ ልጁን እንያዝልሽ አሏት። በዚህ ጊዜ ቅድስት መርኬዛ ፈራች፣ እምቢ አልሄድም አለቻቸው። ልትፈራ የቻለችበት ምክንያት የቅዱስ ገብረ ማርያም እህት ርብቃ ዳግማዊት ዩዲት ቅዱስ ላሊበላን መርዝ አጠጥታው በነበረውና ቅዱስ ገብረ ማርያምም ባስገረፈው በቀል ይዞ ይሆናል በሚል ነው ተብሎ ይገመታል። እሱ ግን እግዚአብሔር ስላዘዘው ነው እንጂ ከዚህ በቀል የለበትም። ሁለተኛ ቅዱስ ላሊበላ ወታደሮቹ ከተመለሱ በኋላ ራሱ ሄደና ከደጃፉ ሆኖ ቅድስት መርኬዛን እንሂድ፣ ልጁን እኔ ያሳድገዋልና መንግስቴን እንድረከብ ከዓይነ ሞትም እስከ ጽልመት እንደሚሰወር ከመላእክት ጋር እንደ ኤልያስ በብሔረ ሕያውያን እንደሚኖር ገልጾ ነገራት። ከዚህ በኋላ ቅድስት መርኬዛ ከልቧ የእግዚአብሔር መንፈስ ገባና እሺ አሰኛት። እየደገፉ ሕፃኑንም የሚይዙላት ወታደሮችን ሰጥቷት ቅዱስ ላሊበላ ተመልሶ መጣ። ቅድስት መርኬዛ ጥር 3 ቀን ልጇን ቅዱስ ናኩተለአብን ይዛ ቅዱስ ላሊበላ ካለበት ከነዚህ ከሕንጻዎቹ መጣች። በዚህ ጊዜ ቅዱስ ላሊበላ በጣም ተደሰተ። ልጁን ይዞ ሳመው። መርኬዛንም አይዞሽ እያለ ያጽናናት ጀመረ። ሕፃኑ በመንፈስ ቅዱስ የአዋቂዎችን አነጋገር ይናገር ነበር። በተወለደ በ5 ቀኑ እናቱን መርኬዛን አጽንቶ ልጁንም በመንፈስ ቅዱስ አልቆ ከቅዱስ ሐረበይ ቡግና ደብረ ሮሃ መጥተው ምንም ሳይሆኑ ለተአምር ቅዱስ ነአኩተለአብ የ5 ቀን ሕፃን ሲሆን ቅዱስ ላሊበላ የሰራቸውን ቤተ መድኃኔዓለምን ቤተ ጎለጎልታን እየዞረ እያየ ያደንቅና ያመሰግን እንደነበር መጽሐፉ ያስረዳል። ቅዱስ ነአኩተለአብ ጥር 11 ቀን ቤተ ማርያም በስተ ምስራቅ ካላቸው አራት ማዕዘን ግድብ ሕንጻ ላይ ሲጠመቅ መጽሐፈ ክርስትናውም ሲደገም የነበረው ቄስ አሮን ይባላል። በዚህ ጊዜ መላእክት ረበው ስለነበረ መጽሐፈ ክርስትናውን የሚደግመው ቄስ አሮን እየተንቀጠቀጠ ለመድገም አልሆንለት አለ። የቅዱስ ላሊበላ ባለቤት ቅድስት መስቀለ ክብራ፣ ሁለተኛ የቅዱስ ገብረ ማርያም ባለቤት ቅድስት መርኬዛ፣ የነአኩተለአብ እናቱ ዙሪያውን ነበሩ። ቄስ አሮን መጽሐፉን መድገም አልችል ባለ ጊዜ ከዚህ መጣ ሳይባል ቅዱስ ይምሐረነ ክርስቶስ ቀርቦ መጽሐፈ ክርስትናውን ደገመው። በዚህ ጊዜ ቅዱስ ይምሐረነ ክርስቶስ ከሞተ 95 ዓመቱ ነበር። 120 ነው የሚሉትም አሉ። በጣም የሚደንቅና የሚገርመው አንዱ ይህ ነው። ቅዱስ ይምሐረነ ክርስቶስ መጽሐፉን ሲደግም ቅዱስ ላሊበላ ያየው ነበር፣ ሌሎቹ ግን አያዩትም። አዶናይ አጠመቀው ይላል። አዶናይ ማለት ወልደ እግዚአብሔር ማለት ነው። በመጨረሻም ቅዱስ ነአኩተለአብ ፈጣሪው ወርዶ አዶናይ እግዚአብሔር አጥምቆት ሥርዓተ ጥምቀቱ ሲፈጸም ቅዱስ ላሊበላ የክርስትና አባት ሆኖ ሲታቀፈው እልፍ አላፍ መላእክት ዙሪያውን ከበውት ሳለ ለቅዱስ ላሊበላ 3 መስቀሎች ለበረከት እግዚአብሔር አምላክ ከሰማይ አውርዶ ሰጠው። ከመስቀሎቹ አንዱና የመጀመሪያው አፍሮ አይገባ ገባሬ ተአምር የተባለው መስቀል ነው። እሱም በ1989 ሌቦች ሰርቀው ቤልጂየም ሀገር ደርሶ በሁለተኛው ዓመት ለተአምር የተመለሰው ነው። ሁለተኛውና ሶስተኛው በሌሎች ቤተ መቅደሶች ሲቀመጥ አፍሮ አይገባውን መስቀል ግን ቤተ መድኃኔዓለም ከመሃሌቱ በላይ ሕንጻውን ፈልፍሎ ማህደር አበጅቶ አስቀምጦት ተገኘ። ሌሎቹ መስቀሎች መጠናቸው ዝቅ ዝቅ ያሉ ነበሩ። ቅዱስ ነአኩተለአብ ቅዱስ ላሊበላ ታቅፎ ቤተ ማርያም ገብቶ ሳለ ቅዳሴው መድኃኒታችን ኢየሱስ ክርስቶስ ሊቀድስ ቤተ ማርያም ገባ። ቤተ ማርያም ቤተ ክርስቲያኒቱ ተነሳች። በርሬ ሄዳለሁ አለች። ክንፍ አውጥታ ብድግ አለች። በዚህ ጊዜ መላእክት ስመ እግዚአብሔር ጠርተው ድንኳኑን ነፋስ ሲገትነው ሰዎች አውታሩን ይዘው ዙሪያውን ሆነው እንደሚቆሙት እንደዚሁም ሁሉ መላእክት ዙሪያውን ቆመው ተማጸኗት።
ስመ እግዚአብሔር ጠሩባት። ተመልሳ ቆመች። ዛሬ ትንሽ ዘመን ብላ የምትታይ ትመስላለች። ጌታ በዮርዳኖስ ሲጠመቅ ከባህሩ ሲገባ ባህሪቱ አይታ ሸሸች፣ ወንዙም ወደ ኋላ ተመለሰ፣ ተራሮቹም እንደ ጊደሮች ዘለሉ ይላል። እንደዚሁም ሁሉ ቅዱስ ላሊበላ የሰራት ሕንጻ ቤተ ማርያም ጌታዋን አውቃ ፈጣሪዋ መሆኑን ፈርታ ዘለለች። ጌታችን ኢየሱስ ክርስቶስ በሰውነቱ ቤተ ማርያም ላይ ገባሬ ሰናይ ሆኖ ቀድሶ አንደኛ ቅዱስ ላሊበላን፣ ሁለተኛ ቅዱስ ነአኩቶ ለአብ፣ ሶስተኛ መስቀለ ክብራን፣ አራተኛ መርኬዛን ሥጋ ወደሙን አቀብሏቸው ባርኳቸው ወደ ሰማይ ሲወጣ እነ ቅዱስ ላሊበላ ተማጽነውታል። ጌታችን ኢየሱስ ክርስቶስ ይህንን ቃል ኪዳን እንዲህ ሲል ሰጥቷቸዋል። በየጊዜው ከዚችው ቤተ ማርያም እየመጣሁ እቀድሳለሁ፣ እባርካችኋለሁ ብሏቸው አርጓል። ከዚህ በኋላ ቅዱስ ነአኩቶ ለአብ ቤተ ማርያምን ጸሎተ ዕጣን እየደገሙ የሚያጠኑት መነኩሴ አባ ዳንኤል እያስተማሩ ከፊደል እስከ ትርጓሜ መጽሐፍ አድርሰውታል። 3 ዓመት ሲሞላው እመቤታችን ድንግል ማርያም አዛ በመላእክት ክንፍ ታጅቦ ጽርሐ አርያም ከጌታ መንበር ከ24ቱ ካህናተ ሰማይ ጋር እንዲያጥን አድርገዋለች። ከጌታ መንበር ቆሞ እንዲሰግድም አድርገዋለች። በዚህ ጊዜ ጌታ ሰምቷታል፣ እመቤታችንም ስመዋለች። መላእክትም ወንድማችን ብለውታል። ጻድቃን ሰማዕታት ዘመዳችን ብለውታል። እንደዚህ ብሎ 7 ቀን ከመላእክት ጋር በሰማያት ቆይቶ በመላእክት ታጅቦ ወደ ምድር ሲወርድ ከአባትህ ትንሽ ወንድም ከቅዱስ ላሊበላ የመንፈስ ቅዱስ አባትህ ከሆነው ቀጥለህ ትነግሳለህ። ቤተ መንግስትህን ነጭ ቆቅ ወፍ እየመራ ወስዶ ቦታዋን ያሳይሃል። በዚያች ቦታ እግዚአብሔር አምላክህን እያገለገልክ እና እያመሰገንክ ትኖርባታለህ። ቁጥርህ ከነ ኤልያስ ጋር ነው ብሎ ነገሩት። ከአባቱ ከቅዱስ ላሊበላ ጋር ደብልቀውት አርገዋል። ከዚህ በኋላ ስርዓተ ክህነትን ስርዓተ መንግስትን እያጠና ከአባቱ ጋር አደገም። ቅዱስ ላሊበላ እንዲህ አድርጎ በቅድስና ሕይወት አሳድጎት አካለ መጠን ሲደርስ ቅዱስ ላሊበላም እነዚህን 11 ሕንጻዎች ቅዱስ ነአኩቶ ለአብ ከመወለዱ በፊት 8 ዓመት ከተወለደ በኋላ 15 ዓመት በድምር 23 ዓመት ሰርቶ በ1190 ዓመተ ምህረት የቅዱስ ላሊበላን ባለቤት መስቀለ ክብራ ባለቤቷን እንዲህ አለችው። የእግዚአብሔርን ቤተ መቅደሶች ሰርተህ ከጨረስክ መንግስትህን ለልጅህ ለነአኩቶ ለአብ ሰጥተህ አንተ ከጸሎት ቤትህ ገብተህ ጸልይ፣ እኔም ሀገሬ ሽሬ ልሂድና ልጸልይ ብላ መከረችው። በዚህ ጊዜ ቅዱስ ላሊበላም እሺ እህቴ እውነትሽን ነው ብሎ ቃሏን ተቀብሎ ልጁ ቅዱስ ነአኩቶ ለአብ መንግስቴን ተረከበኝና ቤተ እግዚአብሔርን እያገለገልህ ኢትዮጵያንና አፍሪካን አህጉራቱንም ጭምር አስተዳደር ብሎ እሱ ያስተዳድራቸው የነበረውን አህጉራት ነገረው። ቅዱስ ነአኩቶ ለአብም እኔ አባቴ እንዴት ብሎ ይሆንልኛል? እድሜም አቅሜም ትንሽ ነው አለው። እሱም ቅዱስ ላሊበላ እኔ አልለይህም እሺ በለኝ አለው። በዚህ ጊዜ ግድ ሆነበትና ፈቃደኛ ሆነ። እሺ ብሎ በአልጋ ወራሽነት መንግስቱን በ1190 ዓመተ ምህረት ተረክቦ መላእክት አስቀድመው እንደነገሩት ነጭ ቆቅ ወፍ እየመራው ዛሬ ቆቅና እየተባለ ከሚጠራው መሃል ደብር አለፈና ቦታዋን ሲጎበኝ መርቶ ያመጣው ነጭ ቆቅ ተነስቶ በስሙ ነአኩቶ ለአብ ከሚባለው ዋሻ ቤተ መቅደስ ሂዶ ገባ። እርሱም ተከትሎ ዋሻውን አገኘው። ዋሻውን ደልድሎ የእስጢፋኖስ ሰማዕትና የእመቤታችንን ጽላት አስገብቶ እያጠነ ማገልገል ጀመረ። ቤተ መንግስቱን ቆቅና ዛሬ መሀል ደብር ከሜዳዋ ላይ አድርጎ ተቀመጠ። ቦታዋ ቤተ መንግስቱ እንደ ሞሰብ ክብ ዙሪያዋ በገደል የታጠረች ወደ ላይ የገደል ጥግ ያላት በውበት የተዋጠች ቦታ ናት። ቅዱስ ላሊበላም ቤተ ማርያም ፊት ለፊት ቤተ ጎልጎልታ ራስ ላይ ከጸሎት ቦታ ሆኖ ቅዱስ ነአኩቶ ለአብን በአልጋ ወራሽነት በአባቱ በቅዱስ ላሊበላ ፈቃድ እያስተዳደረ ሳለ ከዚህ በኋላ ቅዱስ ላሊበላ የክርስትና ልጁን ነአኩቶ ለአብን እንዲህ አለው። መንግስቴን ሙሉ በሙሉ ተቀበለኝ። እኔና ዘመዶቼ ስናስተዳድራቸው የኖርነውን አህጉራት ኢትዮጵያንና ዙሪያዎቿን በሃይማኖት፣ በፍቅር፣ በትህትና አስተዳደር ብሎ አነገሰው።
ዘውዱን የጫነበት ቅባ መንግስቱን የቀቡት መላእክት ናቸው። በ1194 ዓመተ ምህረት ህዳር 3 ቀን ነግሶ ከክርስትና አባቱ ቃል በረከት ተቀብሎ እያስተዳደረ ሳለ ግብፃውያን ለኢትዮጵያ ነገስታት ለቅዱስ ላሊበላ ግብር ይገብሩ የነበረውን ግብር አስቀሩበት። በአባይ ውሃ ይገበር የነበረው ግብር ሲቀርበት ቅዱስ ነአኩቶ ለአብ አዘነም። ወደ ፈጣሪው እንዲህ አለ። ሳይገባኝ ሆኖን ነው የነገስኩት ወይስ ፈጣሪን አስቀይሜ ነውን? የአባቶችን የቅዱስ ይምሐረነ ክርስቶስን የነ ቅዱስ ላሊበላን የኢትዮጵያን ሀብት ግብር ሲገብር የነበረው መቅረቱም እያለ ወደ ፈጣሪው እየሰገደ በጸሎት አመለከተ። ከዚህ በኋላ የአባይ ውሃ የኢትዮጵያን ምድር ጨርሶ ከግብጽ ድንበር ሲደርስ እንደ ግድግዳ ቆሞ ወደ ግብጽ አልሻገርም አለ። ግብፃውያንም ውሃው ሲቆምባቸው ቢጎትቱት እምቢ አላቸው። 3 ዓመት ከ3 ወር ሆነው። በዚህ ጊዜ ግብፃውያን በከፋ ድርቅ ተመቱ። ገንዘባቸውም አለቀ፣ ሰውም በረሃብ ሞተ። ከዚህ በኋላም ማማስ የተባለ የሀገሩ ተጠሪ ሰው ከባለቤቱ ከመቅደላዊት ጋር ግብፅን እየዞረ ለሕዝቡ እንዲህ እያለ ያስተምር ጀመረ። የኢትዮጵያ ነገስታት በላስታ ምድር የሚኖሩት የእግዚአብሔር ወዳጆች ከመሆናቸውም በላይ የእግዚአብሔርን በእጃቸው በመሆኑ ውሃውን አግደውታል። ምክንያቱም የኢትዮጵያን ገንዘብ ውሃ አባይ ግብሩን ስንገብርለት የነበረውን በማስቀረታችን ነው። አሁንም ግብሩን ሰፍረን ቆጥረን ካስቀረንበት ጀምረን ብንገብር የአባይ ውሃ እንደሚሻገርልን ነው በማለት በጥብቅ እየዞረ አስተማረ። ከዚህ በኋላ ግብፃውያን የማማስንና የመቅደላዊትን ቃል ሰምተው ለቅዱስ ላሊበላ ሲገበር የነበረውን የአባይን ውሃ ግብር እንደቀደመው አገባበራቸው የ3ቱን ዓመት ጨምረው የ6 ዓመት አድርገው ግብሩን አሰባስበው ከዚያ በላይ ለንጉሱ ለቅዱስ ነአኩቶ ለአብ የወርቅ ስዕል ኪሩብ፣ የወርቅ ዘውድ፣ ልዩ ልዩ አይነት የእጅ መንሻ ሽልማት ይዘው ጳጳሳት፣ ቀሳውስት፣ ዲያቆናትና የሀገር ሽማግሌዎች ተመልምለው በአጋሰስ ጭነው ተጉዘው ሽምሽሃ ስላሴ ከአየር ማረፊያው አጠገብ ዛሬ ግብፃዊት አቡነ ገብረ መንፈስ ቅዱስ እየተባለ ከሚጠራው ቦታ ደርሰው ሰፍረው ሳለ በመንገድ ድካም የጠናባቸው ታመው የነበሩት ከፊል ሰዎች ከዚሁ ግብፃዊት አቡነ ገብረ መንፈስ ቅዱስ ቀጭን አበባ ከወንዙ ዳር ከሰፈሩበት ላይ በሞት ተለዩ። ከዚህ ቀበሯቸው። ስለዚህ ቦታዋን በዚሁ ምክንያት ግብፃዊት አቡነ ገብረ መንፈስ ቅዱስ ብለው እየጠሯት ትገኛለች። የበረቱና ባለጤናዎቹ ዘልቀው ከቅዱስ ነአኩቶ ለአብ ቆቅህና መሃል ደብር ከቤተ መንግስቱ ገብተው የያዙትን ግብርና አምሃ ከቅዱስ ነአኩቶ ለአብ ፊት አቀረቡ። ከጫማው ወድቀው ማረን፣ በድለናል፣ ዳግመኛ ይህንን ስራ አንሰራውም፣ በኢትዮጵያ ውሃ እየተጠቀምን የምንገብረውን የአባይንና የተከዜን ውሃ ግብር ሀገራችን ግብጽ እየገበረች የምትኖረውን አስቀርተን ሕዝባችንና ንብረታችንን አልቋል ብለው የንስሐ ስርዓት ጠየቁት። እርሱም ንጉሱ ቅዱስ ነአኩቶ ለአብ ከታወቃችሁማ በደላችሁን ካመናችሁና ደግማችሁ የማትበድሉ ከሆነ ይቅር ብያችኋለሁ ብሎ ሲናገር እግዚአብሔር ለወዳጆቹ ቅርብ ነውና የአባይ ውሃ ከድንበሩ እንደ ግድግዳ 3 ዓመት ከ3 ወር ቆሞ የነበረው ዕለቱን ተሻግሮ መሬታቸውን አጠጣላቸው። 3 ዓመት ሙሉ እየተዘራ የቀረው ከመሬት የወደቀው ዘር አዝመራቸው በአንድ ቀን ውስጥ ማለትም ዕለቱን በቅሎ፣ ዕለቱን አሽቶ፣ ዕለቱን አፍርቶና ዕለቱን ደርቆላቸው አጭደው ወቅተው በልተው አደሩ። ከዚህ መጥተው የነበሩት ግብፃውያን ከሀገራቸው ተመልሰው ሲደርሱ ውሃው መቼ ገብቶ ነው ባሉ ጊዜ በአንድ ቀን ውስጥ ዕለቱን በቅሎ፣ ዕለቱን አሽቶ፣ ዕለቱን አፍርቶና ዕለቱን ደርቆላቸው አጭደው ወቅተው እንደተመገቡ ነገሯቸው። ቅዱስ ነአኩቶ ለአብ ይቅር ባለ ጊዜ ዕለቱን በአንድ ቀን በቅሎ ዕለቱን ታጭዶ ወቅተው እንደበሉ አስረዷቸው። ስለዚህ ግብፃውያን ለኢትዮጵያ ነገስታት ፍጹም የእግዚአብሔር እንደራሴዎች መሆናቸውን አረጋገጡ። ከዚያን ቀን ጀምሮ ግብፃውያን ለኢትዮጵያ ነገስታት የአባይን ውሃ ግብር ሳያቋርጡም በቅዱስ ላሊበላ ስም እየተላከ 60 ሚሊዮን 50 ሚሊዮን የኢትዮጵያ ነገስታት እየተረከቡ ለቅዱስ ላሊበላ አስራት የአስራት አስራት አትርሱኝ እየተባለ ሲላክ ይኖራል። እኛ ኢትዮጵያውያን የአባይ ውሃ ንብረታችን ከመሆኑም በላይ በከፍተኛ ስናዝበት ስናስገብርበት ለመኖራችን በዚሁ አጋጣሚ ልንረዳ ይገባናል። ከዚህ በኋላ ቅዱስ ነአኩቶ ለአብ ከአባቱ ከቅዱስ ላሊበላ የተረከበውን አደራ ንጉሠ ነገሥትነት ይዞ ቤተ መንግስቱን ቆቅ እየመራው ካስቀመጠው ከላይ ከተጠቀስነው ቦታ ላይ በቆቁ ስም ቆቅ ቅህና በማለት ስሟን እየጠሩት ከምትገኘው ቤተ መንግስቱን አድርጎ አርብ አርብ 5 የብረት ችንካር አሰርቶ ችንካሮችን ከመሬት ላይ ተክሎ ከችንካሮቹ ላይ እየተኛ ችንካሮቹም ሰውነቱን ቀደው እስከሚወጡ የፈጣሪውን የመድኃኔ ዓለምን መከራ ሞት በዕለተ ዓርብ የተቀበለውን ለአዳም ልጆች ሲል እያሰበ አርብ አርብ በችንካር ላይ ይውል ነበር። በሌሎቹ ቀናት ሌሊት ሌሊት ከአመድ ላይ ከምድጃ ተኝቶ ወገቡን በሰንሰለት አስሮ እየጸለየና እየሰገደ ያድራል። ቀን ቀን ጮማ የቆረጠ ጠጅ የጨለጠ መስሎ የክብር ልብስ ለብሶ የተጣላ ሲያስታርቅ፣ የተቀማ ሲያስመልስ፣ ፍትህ ርትህ ሲያይ ይውላል። ቅዱስ ነአኩቶ ለአብ ዕለት ዕለት ሻማ ጥንግ ድርብ ታጥቆ ለብሶ ከዚች ቤተ መቅደሱ ሲያጥን ያድር ይውላል። የጌታችን የኢየሱስ ክርስቶስን ግማደ መስቀል በኢየሩሳሌም ብዙ ጊዜና ወረራና የመስቀል ጦርነት ሲፈራረቅበት ከቆየ በኋላ የአራቱ ክፍለ ዓለማት ነገስታት እንካፈለው በማለት ሲመክሩ የላስታ ነገስታት እነ ቅዱስ ይምሐረነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ ለመካፈል አብረው መክረው ሲኖሩ ጊዜ ገቢር ለእግዚአብሔር ነውና በቅዱስ ነአኩቶ ለአብ ጊዜ ዕጣ ለመጣጣል የምክሩ ፍጻሜ ሆነ። ቅዱስ ነአኩቶ ለአብ ከአራቱ ክፍላተ ዓለም የአፍሪካ መሪ በመሆኑ ከሌሎቹ ጋር ሲጣጣል መጀመሪያ የጌታችን የኢየሱስ ክርስቶስ ቀኝ ክንፍ ቀኝ እጁ የተቸነከረበት ደርሶት ለይተው ከመሬት ላይ ሲጥሉት እንደነበረው አራት ማዕዘን ሆኖ ታየ። ይህንን ለአፍሪካ የደረሰውን መስቀል ቅዱስ ነአኩቶ ለአብ ለእስክንድሪያው ፓትርያርክ አደራ ሰጥቶ ከመጣ በኋላ ወደ ኢትዮጵያ ለማስመጣት ጊዜ እየደካ ሳለ ከዓይነ እሞት ተሰውሮ ወደ ሰማይ አረገ። ለአፍሪካ ደረሰ ያልነው የአፍሪካ የበላይ መሪዎች በኢትዮጵያ የላስታ ነገስታት ለነበሩ ነው። ከዚህ በኋላ በኢትዮጵያ ረሃብ፣ በሽታ፣ አባር፣ ቸነፈር ህዝቡን ያጠቃ ጀመር። ንጉሱ አጼ ዳዊት የአጼ አምደ ጽዮንን ልጅ የአጼ ሰይፈ አርዕድ ሲሆኑ ሰይፈ አርዕድ አጼ ዳዊትን ወለዱ። አጼ ዳዊት በ1400 ክፍለ ዘመን በመጨረሻው ኢትዮጵያን የደረሰባት አባር ቸነፈር መስቀሉ ወደ ኢትዮጵያ ባለመሻገሩ መሆኑን ከእግዚአብሔር አገኙት። ይህንን ችግር ለማስወገድ የሚረዷቸው አቡነ ፊልጶስን ከደብረ ቢዝን፣ አቡነ ሂሩተ አምላክን ከደጋ እስጢፋኖስ፣ አቡነ በትረ ማርያምን ከዘጌ አስመጥተው በሽታ በሀገራችን በኢትዮጵያ ጸና፣ ምን ብናደርግ ይሻላል ብለው ጠየቋቸው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ግማደ መስቀል ካስመጡ በኢትዮጵያ በሽታው ችግር ሁሉ ይጠፋል አሏቸው። ይህንንስ እኔም ከፈጣሪ አግኝቼዋለሁ፣ በመላላክ ላይ ነኝ አሉ። እናንተም በጸሎት አስቡኝ ብለው ለሚመለከታቸው ባለስልጣኖች ሲላላኩ ከቆዩ በኋላ ሲሟላላቸው የአፍሪካ መሪ ኢትዮጵያ በመሆኗ ግማደ መስቀሉ ወደ ኢትዮጵያ መምጣቱ ግድ ሆነ። ተጣጥሎ የተረከበው የኢትዮጵያ ንጉሠ ነገሥት ቅዱስ ነአኩቶ ለአብ ስለሆነ ነው። መስከረም 10 ቀን ሊቃውንቱን ካህናቱን አሰባስበው አስመክረው ከጣና ደሴት አበው ቅዱሳን መነኮሳትን አስመጥተው አንደኛ አቡነ ሂሩተ አምላክን ከደጋ እስጢፋኖስ፣ ሁለተኛ አቡነ እንድርያስን ከአንጋራ፣ ሶስተኛ አቡነ ዮሐንስንና አቡነ በትረ ማርያምን ከዘጌ ገዳም፣ አራተኛ አቡነ ታዲዮስንና አቡነ ያፍቅረነ እግዚእን ከጉቤን፣ አምስተኛ አቡነ ዘካርያስን ከደብረ ገሊላ፣ ስድስተኛ አቡነ ያሴን ከማንአድ፣ ሰባተኛ አባ አቡነ ቶማስን ከብርገዶ አድርገው 10ኛ አቡነ ፊልጶስን ከደብረ ቢዝን ጨምረው የሰላምታ ደብዳቤ አስይዘው ስንቅና ጠባቂ ወታደር አድርገው መስከረም 10 ቀን ልከዋቸው በዓመቱ መስከረም 10 ቀን በ1394 የሚሉ አሉ መስቀሉን ይዘው ኢትዮጵያ ደርሰዋል። መጡ ሲባል አጼ ዳዊት የክብር አቀባበል ለማድረግ ሂደው ሳለ ስናር በረሃ ላይ ድንገት አርፈዋል። መስቀሉ በዚህ ቦታ 46 ዓመት ቆይቷል።
ከልጃቸው ከጽዮን ሞገሳ የተወለደው አጼ ዘርዓ ያዕቆብ ነግሶ የአባታቸውን አጽምና ግማደ መስቀሉን ወደ መሃል ኢትዮጵያ አስገብተዋል። መስቀሉን 3 ዓመት ኢትዮጵያን አዝሮ ግሸን ደብረ ከርቤ ማዕከለ ኢትዮጵያ አስቀምጠዋል። መስቀል ምን ጊዜም ኃይላችን፣ ክንዳችን፣ አምባ መጠጊያችን ነው። መስቀሉን ማመን ተሰቃዩን መድኃኔ ዓለምን ማመን ከመስቀሉ ጥላ ከመድኃኔ ዓለም ጋር መኖር ነው። ከዚህ ቀጥሎ ኢትዮጵያ በበረከት በትሩፋት በጤንነት ከመኖሯም በላይ ለጠላት የማትሸነፍ የማትበገር የጀግኖችና የቅዱሳን መንደር ተብላ ቀረች። ይህንን ላነሳው የቻልኩት በቅዱስ ነአኩቶ ለአብ ጊዜ መስቀሉ ለእኛ መድረሱን ለመጠቆም ፈልጌ ነው። በኢትዮጵያ ከልደተ ክርስቶስ በፊት መስዋዕተ ኦሪት ሲሰዋባቸው የነበሩት አንደኛ በትግራይ አክሱም ጽዮን፣ ሁለተኛ በወሎ ተድባበ ማርያም፣ ሶስተኛ በጎንደር ጣና ቂርቆስ፣ አራተኛ በጎጃም መርጦ ለማርያም የሚባሉት ሲሆኑም በዘመነ ኦሪት ከ22 በላይ ነገስታት በኢትዮጵያ ነግሰው ኢትዮጵያን በመዘዋወር ስፋቷን፣ ጥበቷን፣ የሕዝቧን ልክ ያዩ ነበር። ስለዚህ ሲዘዋወሩ ተድባበ ማርያም ካለችው ከተራራዋ ላይ ጸልየው መስዋዕተ ኦሪት ሰውተውባት ሂደው ነበረ። ሁለተኛውም በጣና ቂርቆስ ደሴት እንደዚሁ ጸልየው መስዋዕተ ኦሪት ሰውተው ሂደው በመርጦ ማርያም እንደዚሁ ጸልየው መስዋዕተ ኦሪት ሰውተውባት ሳለ እስራኤሎች ከ12,000 በላይ ሆነው አጼ ምኒልክን አጅበው ጽላተ ሙሴን ይዘው ከኢየሩሳሌም ንጉሥ ሰለሞን የሰደዷቸው ከመጽሐፉ ተጽፎ ያገኘነው እስራኤላውያን ከቀዳማዊ ምኒልክ ጋር ጽላተ ሙሴን ይዘው ኢትዮጵያ የገቡበት በቀይ ባህር ነው። ቀይ ባህር ሲደርሱ ውሃው ወይንም ባህሩ ከሁለት ተከፍሎላቸው በደረቅ ተሻግረው ትግራይ ምድር ሰፈሩ ይላል። ንጉሥ ሰለሞንም ልጁ ቀዳማዊ ምኒልክን ሾሞ 12,000 እስራኤላውያን ብዙ ሌዋውያንን ካህናት ጋር ወደ ኢትዮጵያ ሲልኩ ጽላተ ሙሴን ከቤተ መቅደሱ አንስተው ሲመጡ ከነበረችበት ላይ የቅዱስ ሚካኤልን ጽላት ተክተው አስቀምጠው ጽላተ ሙሴን ያለች እንድትመስል አድርገው በስውር ይዘዋት ሲመጡ ከዚያ የቀሩት እስራኤላውያን ከቤተ መቅደሱ ገብተው ሲያዩት ሌላ ጽላቱን አገኙት። በዚህ ጊዜ የኢየሩሳሌም ሕዝብ ተከትሎ በቁጭት ቀዳማዊ ምኒልክን ለመቃወም ጽላተ ሙሴን ለመመለስ ሲከተሉ የኢትዮጵያ ድንበር ቀይ ባህር ሲደርሱ ባህሩ አላሻግራቸው አለ፣ አግዷቸዋል፣ ተመልሰዋል የሚል ነው። አክሱም አርባዕቱ እንስሳ ከሚባለው ቦታ ላይ ሰፈሩ። ጽላተ ሙሴ ከዚች በድንኳን አብረው የመጡት ሌዋውያን እያገለገሉና መስዋዕተ ኦሪት እየሰዉ 988 ዓመት ከቆዩ በኋላ ክርስቶስ በቤተልሔም ከድንግል ማርያም ተወለደ። የኢትዮጵያ ንጉሥ የነበረው ባዜን ጌታ በተወለደ ጊዜ ነጭ፣ ቀይ፣ ሰማያዊ ወርቅ እጅ መንሻ ይዘው ጌታ ከተወለደበት ቤተልሔም የአረብ ሹማምንቶች ጋር ገብሯል። ኢትዮጵያዊም የወርቅ መፍለቂያ የነበረች ሀገር ናት። ከዚህ በኋላ ኢየሱስ ክርስቶስ በተወለደ በ325 እስከ 330 ዓመት ወዲህ አብርሃ ወአጽብሃ ወይም ኢዛና ወይም ሳይዘና ነግሰው ከጳጳሱ ከአቡነ ሰላማ ፍሬምናጦስ ጋር ኢትዮጵያ እንደ ቀድሞቹ የኦሪት ነገስታት ኢትዮጵያን እየዞሩ ሲጎበኙ፣ ሲባርኩ፣ ሲያስተምሩ፣ ክህነት እየሰጡ መስዋዕተ ኦሪት በሰውባቸው መስዋዕተ ኦሪት በተሰውባቸው ቀደምት ቦታዎች እንደ ተድባበ ማርያምን የእመቤታችን ጽላት እየተከሉባት ለተድባበ ማርያም የፓትርያርክ ስልጣን፣ ለጣና ቂርቆስ እንደዚሁ ቤተ ክርስቲያን ተክለው የሊቀ ካህናት ስልጣን፣ የአክሱም የንቡረ እድ የባራኪነት ስልጣን፣ ጎጃም መርጦ ማርያምን የርዕሰ ርዑሳን ስልጣን ሰጥተው በነበረው መነሻነት በኢትዮጵያ ነገስታት ሲነግሱ በእነዚሁ ቀደምት አድባራት ቤተ ክርስቲያኖች ባራኪነት ነበር። ንጉሥ ሲነግስ የአክሱሙ ንቡረ እድ ዘውዱን አንስተው ለተድባበ ማርያም አስተዳዳሪ ይሰጣል። አስተዳዳሪው ባርከው ለጳጳሱ መልሰው ለንቡረ እድ ሲሰጡ ከንቡረ እዱ ጳጳሱ ከንጉሱ ራስ ይጭኑበታል። የወሎ ተድባበ ማርያም ስልጣን የፓትርያርክነት ስለሆነ አስተዳዳሪው ሰይፉን አንስተው ለጳጳሱ ሰጥተው ጳጳሱ ባርከው ጠላትህን ቅጣበት፣ አገርህን ጠብቅበት፣ ሃይማኖትህንም አጠንክርበት፣ ቤተ ክርስቲያንን ትከልበት ብለው ስለ ንጉሱ በቀኝ ጎኑ ያስታጥቁታል። የጎጃም መርጦ ለማርያም አስተዳዳሪ ህልቀተ ወርቁን ቀለበቱን ወይም ልዑሉን አንስተው አስባርከው ልዑለ ባህሪ ሁን ብለው መርቀው ከንጉሱ ጣት ያስገባሉ።
የጣና ቂርቆስ አለቃ የሊቀ ካህንነትና ስልጣን ስለሆነ በንጉሱ በቀኝ ጎኑ ሆነው በትረ መንግስቱን አንስተው ለንቡረ እድ አስይዘው አስባርከው ለፓትርያርኩ አስደግመው አስባርከው ለንጉሱ ያስይዛሉ። መንግስትህን የጸና ይሁን እግዚአብሔር ይደግፍህ ብለው ይመርቁታል። በእንደዚህ አይነት ቤተ ክርስቲያኒቱ ታላቅ መብት በኢትዮጵያ ነበራት። ነገስታቶች በቤተ ክርስቲያን ስር ሆነው ተቀብተው ነግሰው ከሁሉም በላይ ቤተ ክርስቲያኒቱን በማክበርና በመንከባከብ፣ በማስቀደስ፣ በማስወደስ፣ በማሰራት ከመንግስታቸው በበላይነት አድርገው ይኖሩ ነበር። በዚህ አይነት እንዳለ የጣና ቂርቆስ ስልጣን የነበረው ሊቀ ካህናትነት ስልጣን ቅዱስ ላሊበላ መንግስቱን ለመንፈስ ቅዱስ ልጁ ለቅዱስ ነአኩቶ ለአብ ሰጥቶ በጸሎቱ ላይ እንዳለ የጣና ቂርቆስ ሊቀ ካህናት አራተኛው ክፍለ ገዢ በሞት ተለዩ። ስለዚህ የጎንደር ጣና ቂርቆስ ገዳም ህዝቦች ሊቃነ ካህናት ሆነው በገዳሙ ስም አራተኛውን ክፍለ ሀገር ወክሎ የሚያስተዳድር ከህዝቡ መልምለው ተሿሚውን ይዘው ከህዝቡ የተመረጡ አሻሚዎች፣ የአገር በቀል ሽማግሌዎች፣ ቀሳውስቶች፣ መነኮሳቶች የተመለመለውን ሊቀ ካህን ይዘው ላስታ ከቅዱስ ላሊበላ መጡ። ከዚህ ሲደርሱ ንጉሱ ቅዱስ ነአኩቶ ለአብ ነው ብለው ነገሯቸው። እነዚሁ ሊያሾሙ የመጡ ህዝቦች ከቅዱስ ነአኩቶ ለአብ ቆቅህና ሂደው መልምለን ያመጣነውን ሹምልን፣ የህዝቡን ምርጫ አጽድቅልን ብለው ጠየቁት። ቅዱስ ናኩተለአብም እንዲህ አላቸው። አባቴ ቅዱስ ላሊበላ በሕይወት አለና ሄዳችሁ የሰራቸውን ሕንጻዎች አይታችሁ ተባርካችሁ ያመጣችሁትን ሊቀ ካህናት ይሁንልን ያላችሁትን እሱ ይሾምላችኋል ብሎም ይዟቸው ከቆህና ወደ እነዚህ 11 ሕንጻዎችና ወደ ቅዱስ ላሊበላ ይዟቸው መጣ። እነዚህ ሰዎች መጀመሪያ 11ዱ ሕንጻዎች እየዞሩ አይተው ከቅዱስ ላሊበላ ጫማ ወድቀው እንዲህ አሉት። አንተ የሰራቸው ሕንጻዎች ሰማያዊ ሰባቱ ሰማያት ናቸው እንጂ ምድራዊ አይደሉም። በዓለም ይህንን መሰል ማየት ቀርቶ በጆሮአችን አልሰማንም። ከእነዚህ ሕንጻዎች ሰማያዊ ከሆኑ የጣና ገዳም ይበልጣል አንልም። ስለዚህ የጣና ገዳም ስልጣን ለቅዱስ ላሊበላ ላንተና ለሰራቸው ሕንጻዎች ለቀናል። በቅዱስ ላሊበላ ስም ከዚሁ ተመልምሎ ሊቀ ካህናት መሾም አለበት ብለው በፈቃዳቸው የበቁ ቅዱሳን መነኮሳት አብረው መጥተው ስለነበር ስልጣኑን ለቅዱስ ላሊበላና ለሰራቸው ሕንጻዎች ለቀው ሄዱ። ምክንያቱም ኢትዮጵያ የምትተዳደረው በአራቱ ገዳማት ከላይ በጠቀስኳቸው ከአክሱም ጽዮን ንቡረ እድ፣ በጣና ቂርቆስ ሊቀ ካህናትነት፣ በተድባበ ማርያም ፓትርያርክነትና በጎጃም መርጦ ለማርያም ርዕሰ ርዑሳን ስልጣን ነበር። በአራቱ ገዳማት ስም የአራቱ ክፍላተ ሀገር ተብላ በመጠራት የእነዚህን ገዳማት መሪዎች ከንጉሱ ጋር ሆነው በመምከር ኢትዮጵያ በክርስትና ሃይማኖት ስም በፍቅር ሲያስተዳድሯት ስለነበረ የጣና ገዳም ስልጣን ለቅዱስ ላሊበላ ተዛውሮ በመምጣቱ ቅዱስ ነአኩቶ ለአብ የቅዱስ ላሊበላን ዙሪያ ሕዝብ ሰብስቦ አባድር የተባለውን አስመርጦ ሊቀ ካህናት ዘወርወር ተብሎ ተሾመ። ዘወርወር የተባለበት ምክንያት ከጣና ገዳም በፈቀዳቸው ለላሊበላ በማዛወራቸው ወይንም በመዛወሩ ነው። ከዚህም በመቀጠል ሊቀ ካህናት ዘወርወር አባዲር፣ ሊቀ ካህናት ዝኽሬን፣ ሊቀ ካህናት ጫርኬ፣ ሊቀ ካህናት ተክለአብ፣ ሊቀ ካህናት አስከናፍር፣ ሊቀ ካህናት አያልዑል፣ ሊቀ ካህናት ዘስላሴ፣ ሊቀ ካህናት በኩሬ፣ ሊቀ ካህናት ዘልዑል፣ ሊቀ ካህናት ዜና ገብርኤል ዜናዬ በመባል በነገስታቱ ጎን በመቀመጥ አራተኛ ክፍለ ገዢ ተብለው ተራ በተራ ከአፍሪካ እስከ ኔቤላ ከሆርሆር እስከ ቤሽሎ ሲያስተዳድሩ እስከ ዘመነ መሳፍንት 18ኛው መቶ ክፍለ ዘመን ኑረዋል። ከዚህ በኋላ ኢትዮጵያ ንጉስ በማጣት 72 ዓመት ያለ ዘውድ በመቀመጧ ተቋርጦ ቀረ። ከላይ ከገለጽኳቸው አድባራት ጋር በየቦታቸው ስም አራቱ በአራት ተከፋፍለው ኢትዮጵያን ለአራቱ ክፍለ ሀገር ሆና ከንጉሶቹ ጋር ቤተክርስቲያኒቱን ስታስተዳድር እስከ ዘመነ መሳፍንት ቆይታለች። ይህን ላነሳው የቻልኩት የጣና ቂርቆስ ስልጣን ሊቀ ካህናት በሱ ጊዜ ወደ ቅዱስ ላሊበላ በመዛወሩ ነው። የጌታችን ግማደ መስቀል ከሌሎች ነገስታት ጋር ተጣጥሎ ተካፍሎ ለመቀበሉና በኢትዮጵያ መካከለኛይቱ ምድር እንዲቀመጥ መሆኑ የአባይ ውሃን አግዶ ግብሩን ማስገበሩ፣ የቅዱስ ላሊበላ አፍሮ አይገባ መስቀል በሱ ክርስትና ጊዜ ከሰማይ ወርዶ ለቅዱስ ላሊበላ መሰጠቱ፣ በአዶናይ ወልድ እግዚአብሔር እጅ መጠመቁ ነው። ቅዱስ ነአኩቶ ለአብ 43 ዓመት በንጉሠ ነገሥትነት ሲያስተዳድር፣ በስልጣነ ክህነት ሲቀድስ፣ ሲያቆርብ፣ ሲያጥን፣ ሲጸልይ በቅዱስ ሚካኤልና በቅዱስ ገብርኤል በሁለቱ ክንፍ ተገድፎ ከሰማይ እየወጣ ከ24ቱ ካህናተ ሰማይ ጋር መንበረ ጸባዖትን እያጠነ ይመጣ ነበረ። የሰራቸውን ቤተ መቅደሶች በመጨረሻ አሽተን ደብረ ጽዮንን የመንፈስ ቅዱስ አባቱ ቅዱስ ላሊበላ ለማጽናት ጀምሯት ነበር። የተጀመረችውን አንጾ ጨርሶ ታቦተ ጽዮንን አስገብቶ ሁለተኛ አንጎት በቅሎ ማነቂያ አጠገብ ዋሌ ኢየሱስን ዋሻውን አንጾ ለአካባቢው ሕዝብ አስረክቦ ሲጨርስ ስዕለ ስቅለት ከስዕለ ሐዋርያት ጋር ስዕለ መላእክት ያለው መንበር አስገብቶ እንዲቀደስ አድርጎ ሰርቶ መርቶ ከመጣ በኋላ ገና ሳያርግ ኢየሱስ ክርስቶስ የሰጠው ቃል ኪዳኑን ከብዙ በጥቂቱ ይህን የመሰለ ነው። ስምህን ጠርቶ ከቅርብም ከሩቅም የመጣ፣ ቤተ ክርስቲያንህን የሰራ፣ በስምህ የተማመነ፣ ከደጅህ መጥቶ ጸበልህን ጠጥቶ ገደልህን ተሳልሞ ደጅህን ረግጦ የሄደው ሁሉ የአንድ ግመል ጭነት ጤፍ ቁጥር ያህል ምሬልሃለሁ። ዝክርህን የዘከረ እስከ 70 ትውልድ ምሬልሃለሁ። በድጋሜ የወንዝ አሸዋ ቁጥር ያህል ጨምሬ ምሬልሃለሁ አለው። ከዚህ ከሰራቸው ሕንጻዎች ከላይኛይቱ አሽተን ደብረ ጽዮን ከታችኛይቱ በስሙ ነአኩቶ ለአብ አንዲት ቤተ መቅደስ ተብሎም ከሚጠሩት ከታችኛው ሲያጥን ቆይቶ ወደ ላይኛይቱ ሲወጣ መላእክት በእሳት ሰረገላ ኅዳር 3 ቀን አሳረጉት። ዛሬ ከዚችው ዋሻ ቤተ መቅደስ ውስጥ የሚፈልቀው ጸበል እሱ ከቀደሰባት፣ ካጠነባት፣ ከጸለየበት ቀን በቀን የሚፈሰው ሕመምተኛ በየወሩ እየመጣ በቁጥር አይለካም። አብዶ በገመድ ታስሮ የመጣው፣ ሆዱ አብጦ ተነፍቶ የሚመጣው ሰው፣ በጠቅላላ ደዌ መንፈስ ርኩስ የተያዘ ሁሉም እየተፈወሰ የሚሄደው ይህንን ያህል ተብሎ አይቆጠርም። አንድ ቀን ያላሳለሰ ታላቅ ሕይወት ቦታ አለው። የላስታ ምድር በጠቅላላ ቅዱስ ላሊበላ ያቀፋቸው ምድሮች፣ ቦታዎች ሕይወት አላቸው። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ የቅዱስ ነአኩቶ ለአብ ታሪክ ይህንን ይመስላል።